ከመጻሕፍት ዓለም።
ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ፣ ትርጉም ካሳ ገብረ ሕይወት፣ ተራኪ ደጀኔ ጥላሁን። ክፍል 1። ሳይላክ የቀረ ደብዳቤ።
ከ2 ዓመታት በፊት ኃይለኛ ዝናብ ይዘንብ በነበረበት የበልግ ወራት በጫካውና በዱርነቱ ወደ ተባለለት ታይጋ የተላኩት አራት ጂኦሎጂስቶች የውሃ ሽታ ሆነው ቀሩ። ሰማይ ቢያዩ መሬት፣ ታይጋ ታይጋ ስለሆነ ቢፈለግ ቢወጣ ወዲህ ቢባል ወዲያ ፍለጋው እንዲያው ከንቱ ሆነ። በዚሁ አካባቢ የሚኖሩት የኤቪንክ ተዘዋዋሪ ጎሳዎችም ከመንጎቻቸው ጋር ለግጦሽ ከተሰደዱበት አገር በረዶው ቀልጦ የጽጌው ወራት እንደተተካ ወደ ጂኦሎጂስቶቹ ሰፈር ደረሱ። ከሰፈሩም 10 እርምጃ ራቅ ብሎ የአንድ ሰው ሬሳ ታያቸው። ይኸው ሬሳ ብርዱ እንደ ሎጥ ሚስት በቁመናቸው ሐውልት አድርጎ ካስቀራቸው ሰዎች ያንዱ፣ ለዚያውም የጓድ ኃላፊው የነበረው የኮስቲያ ሳብኒን ኖሯል። በብርድ የሞተውም ኃላፊ መንደሩም በማወቁ ተስፋው እንደምንም እየተንፏቀቀ ከዚሁ መንደር ለመድረስ ኖሯል። ግን ያሳዝናል፣ 20 ኪሎ ሜትር ሲቀረው አከተመ። መቼም እነዚህ ጎሳዎች የአጋዘን መንጎቻቸውን ይዘው የበጋን ወራት በሙሉ ለግጦሽ ራቅ ወዳለ ቦታ ሄደው ስለነበር ሌላው ይቅርና ከኋላቸው በሰፍራቸው አካባቢ የደረሰውንና የሆነውን ሁሉ ለማወቅ እንኳን አይቻላቸውም። በመንደራቸው አጠገብ የጠፉትን ሰዎች ለመፈለግ በሰማይ ላይ አውሮፕላኖች፣ በወንዙ ላይ መርከቦች ለፍለጋ መውጣታቸውንም አያውቁም ነበረ። እረኞቹ በሰውየው ኪስ ውስጥ በጥንቃቄ በማህደር የታሸገ የመልክዓ ምድር ካርታ አገኙ። በካርታውም ጂኦሎጂስቶቹ በስንት ጥረትና ድካም የዳይመንድን ድልብ ያገኙበትን ስፍራ የሚያሳይ ምልክት የተነደፈበት ነበረ። መቼ ይህ ብቻ፣ ከዚህም ጋር አንድ ረጅም የጽሑፍ መልእክት አብሮ ተያይዟል። ይህም ሟቹ ሳብኒን ለሚስቱ የጻፈው ረጅም ልብ የሚነካ ደብዳቤ ሆኖ ተገኘ። መልእክቱም በአድራሻው መሠረት ወደ ሞስኮ ሲላክ፣ ካርታው ደግሞ ወደ ማዕድን ዋና መስሪያ ቤት ተልኮ ምርመራው ቦታውና ውጤቱ ትክክለኛ መሆኑ ተረጋገጠ። በሳብኒን መሪነት የተገኘው የዳይመንድ ስፍራ መጠኑ ከፍተኛ ሆኖ ስለተገኘ ወዲያውኑ የማጣሪያ ኢንዱስትሪ ተቋቋመ። ለሚስቱ የጻፈው ደብዳቤም በያኩትያ የሚሰሩት የጂኦሎጂ ሰራተኞች እንዲያነቡት ሚስቲቱ ላከችላቸው። እነሱም ከፍ ባለ አክብሮት ከእጅ ወደ እጅ እየተቀባበሉ በሽሚያ ያነቡት ጀመረ። ደብዳቤው የብዙ ወራት መልእክት የሰፈረበት ሲሆን በየዕለቱ ስለተጻፈ የተያዘና የተንሰናሰለ ነው። ግን ክፋቱና አሳዛኝነቱ ሳይደመደም እንዲሁ መና መቅረቱ ነው። የሚለውም እንዲህ ነው። የምወድሽ ቬራ፣ አንቺ ባለሽበት ማለቴ በቤታችን ገና ማታ ነው። እዚህ ግን ነግህ ነው።
አንቺ ሬዲዮ ታዳምጫለሽ፣ እዚህ ግን ጎህ እንደ መቅደድ ስላለ ዶሮዎች ይጮኻሉ። እኛም ወደ አውሮፕላን ማረፊያ ለመሄድ እንዘጋጃለን። አንቺ ባልጋሽ ላይ እንደ ማንቀላፋት ስትይ፣ እኛም ከመሬት ወደ ሰማይ እንደ መምጠቅ እንላለን። አንቺ አስደሳች የሆነ ሕልም በምታይበት ጊዜ እኔና ጓደኞቼ ውብ የሆነውን አስደሳች ቦታ በትንሹ በአውሮፕላን መስኮት ዝቅዝቅ ለማየት በግፊያ እንተናነቃለን። ከስራችንም የሚተለተለው የጥጥ ባዘቶ የመሰለውን ጉም የአውሮፕላናችን ክንፍ እየሰነጠቀው ሲሄድ ለጉድ ይታየናል። ሳስበው በእኔና ባንቺ ያለው የአገር ርቀት እንዴት ረጅም ነው! ምንኛ ተራርቀናል። ይህ ከአንድ ቦታ ወደ ሌላ ቦታ ተዘዋዋሪ የሆነና ምንጊዜም እረፍት የሌለው ሕይወቴን በማሰብ እንዴት እንደምሰጊ ይሰማኛል። ለመረዳት በሞከርሽ ቁጥርም ነገሩ ግር እንደሚልሽ አውቃለሁ። አብረን የተገናኘንበትና የተጨዋወትንበት ጊዜ ጥቂት ነው። ስለ እኔ ያለሽ ትውስት አብዛኛው በአውሮፕላን ጣቢያ ወይም በባቡር ጣቢያ መድረክ ላይ እየቆምኩ እጄን በማወዛወዝ ምንጊዜም የመሰነባበቻ ምልክት ሳሳይ ነው። የሥራ ጓደኞቼና እኔ ለሥራ ወደ ሰሜን ከመነሳታችን በፊት ከእኔ ርቀሽ በሞስኮ ከተማ ሌሊቱን በሰላማዊ እንቅልፍ እንዳለሽ ታስታውሺ እንደሆነ ከ5 ዓመት በፊት በፀሐያማው የደቡብ የእረፍት ስፍራ እንደገና ላንለያይ መሐላና ብፅዓት የተለዋወጥንበት ስፍራ በማንሳት አንድ ግሩም የሆነ የሕልም መልእክት እንዳስተላለፍሽልኝ ልገታው የማልችል አንዳች ነገር አነሳሳኝ። ትዝ ይልሽ እንደሆነ ለእናት አገሬ አንድ ከፍተኛ ተግባር ለመፈጸም እንደማልም በነገርኩሽ ጊዜ እንዲህ ከሆነማ ምኑን ኑሮ ሆነው? ሕይወቴና ሕይወትህ በየጊዜው ተለያይቶ መኖርን ሊያስከትልብን ነው ብለሽ መለስሽልኝ። ይህንን እንደተናገርሽም ምንም ሳንነጋገር በሐሳብና በትካዜ ለብዙ ደቂቃዎች እንደቆየን አስታውሳለሁ። ነገሩ ያኔም እውነት እንደሆነና እንዲህ እንደሚሆን ገብቶናል። ብቻ ፍቅራችን ስላየለ መቀበሉ ከባድ ነበረ። የኔዋ ቬራ፣ የተያየንባቸው ቀኖች እንዴት ጥቂት ናቸው። ምንም ምን በምንጠጣበት ጊዜ ጽዋችንም በማንሳት ስንለያይ ምንጊዜም እንድንገናኝ እንጠጣ በማለት ለዛች ለተወሰነች ጊዜ የደስታችን መጠን ከፍ ይልልን እንደነበር አስታውሳለሁ። ከእንቅልፍሽ እንደ መንቃት በምትይበት ወቅት ቢጫ አሸዋ ወዳለበት የታይጋ ወንዝ ጠረፍ ላይ እንደርሳለን። የምናርፍበት ቦታ ከአርክቲክ አካባቢ እጅግ አይርቅም ማለት ነው። ተነስተሽ ፊትሽን በምትታጠቢበት ጸጉርሽንም በምታበጥሪበት ወቅት አርፈን እንደገና በእግራችን ወደ ሰሜን ስናቀና ያረፈችው አውሮፕላናችን በደቡብ አቅጣጫ እያየናት እነጉዳለን ማለት ነው። ከእንግዲህ የሚያጋጥመንና የጠረጠርነውን አለትና ቋጥኝ ሁሉ በመዶሻችን እየሰባበርን መጓዝ አለብን። ሲመሽም እርጥበት በበዛበትና በረዶ በተጋገረበት በየትም ቦታ በየአረንቋና በየጥሻው ቢሆንም የከረጢት ልብሳችንን ለብሰን ዘመዶቻችንን አገራችንና ወደ ቤታችን የምንመለስበትን ዕለት በሕልማችን ማየት ነው። ከዚህ ውጣ ውረድ ከበዛበት የታይጋ በረሃ ጢማችን ተንዠርግጎ፣ ሰውነታችን ጓጉሎ፣ ሁለመናችን ቆሽሾ ብቅ እንላለን። ይኸውም ፈቃዱ ቢሆን ነው። አውሮፕላን መጠበቁን ይጠብቀናል። ግን ባዶ እጅ ምንም ቢሆን መመለስ የለም። ምርምራችን ውጤቱ ያማረ ይሆናል። በዚህ አትጠራጠሪ፣ እርግጠኛ ነኝ። እንደገና በደህና ተመልሰን አውሮፕላናችን ሲነሳ እንደተለመደው በመስኮት አጠገብ ተቀምጬ የማስበው መቼም ስላንቺ ነው። እንዲህ ልበልሽ እንጂ ይህ የሚሆንበት ጊዜው ሩቅ ነው። እስከዚያ እንደምንም በርቺና ጠብቂ። በመጨረሻም በያዝነው ምርመራ ድል እንደምናደርግ ያለ ጥርጥር ማመን አለብሽ። እንዴት ነሽ ፍቅሬ? እባክሽ አትቆጭኝ፣ አትዘኝብኝና የሆነውን ልንገርሽ። ስናርፍ መጥፎ ቦታ ላይ አረፍንልሽ ለካ። በረዶ ቀልጦ ኖሮ ምድሩ ረግረግና አረንቋ ሆኗል። ምን ይደረግ፣ አውሮፕላኗ በአንድ ወንዝ ላይ አረፈች። እስከ ክንፏ ለመስጠም ምንም ያህል አልቀራትም። እኛም እስከ ትጥቃችን ድረስ ወንዙ ውስጥ ገብተን ዕቃውን ማራገፍ ግድ ሆነብን። ከዚህ መታወክና ጭንቀት የተነሳ በአውሮፕላን ነጂው ልልክልሽ ያሰብኩትን ደብዳቤ ተረሳና ቀረ። አዝናለሁ ፍቅሬ። የጻፍኩት ደብዳቤ በልዩ ልዩ ምክንያት ለአንድ ወር ያህል በኪሴ ይዤው እዞራለሁ። ፍቅሬ ቬራ፣ እንደገና ደግሞ ከአንድ ስፍራ ሰፍረንልሻል። ሌሊት ስለሆነ እንደተለመደው እሳት አንድደን እንሞቃለን። በዚህ ወቅት ትዝ ስላልሽኝና ናፍቆቱ ስለበዛብኝ ደብዳቤ ልጫጭርልሽ ነው። ምናልባት ባይደንቅሽ በየጊዜውና በየምክንያቱ የጻፍኳቸው ደብዳቤዎች በሚመጣው ክረምት ስመለስ ራሴ ፖስተኛ በመሆን ሳላስረክብሽ አልቀርም ብዬ አስባለሁ። ምን እንደማድርግ እንጃልኝ። ያም ሆነ ይህ በቶሎ እንደማይደርስሽ ከተገነዘብኩት ሰንብቻለሁና ምናልባት እኔው ራሴ ስመለስ ወደ ቤት ገባና ሸክሜን አውርጄ ስላጋጠሙኝ ነገሮች አንድም ቃል ሳልተነፍስ ደብዳቤዎቼን እጅሽ ላይ አስረክባለሁ። ከዚያም በምታነቢበት ጊዜ ፊት ለፊት ቁጭ እልና ዝም ብዬ አይን አይንሽን፣ ፊትሽን፣ ጸጉርሽን፣ እጆችሽን እመለከታለሁ። ስለ እኔ ማንኛውም ነገር በደብዳቤው ላይ ስለሰፈረ አንድም ቃል መጠየቅ አያስፈልግም። የምናወራው ስለ አንቺ ብቻ ነው። ማለቴ ስለ ስራሽ፣ እኔ በሌለሁበት ጊዜ ምን እንዳጋጠመሽ፣ ምንስ ትሰሪ እንደነበር።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።